ስነ አመክንዮ ወይም logic የተባለው የፍልስፍና ዘርፍ ሀሳብ ከአንድ ወይም ከዛ በላይ መንደርደሪያ መነሻ ካላቸው ሀሳቦች በመመንጨት በአመክንዮ ተያይዘው ወደ አንድ መደምደሚያ የሚያመሩበት የክርክር ስርዓትና ሂደት ነው። ሰዎች በየቀኑና በየጊዜው ስለተለያዩ ነገሮች ይከራከራሉ። አንዳንዳችን ከእርስ በርስና ከሌሎች ጋር እንከራከር ይሆናል። ሌሎች ሰዎች ከእርስ በርስ ጋር ሲከራከሩ እንሰማለን። ከሰዎች ጋር ሳንከራከር ወይም ሌሎች ሰዎች ያደረጓቸውንና የሚያደርጓቸውን ክርክሮች ሳንሰማ ወይም ሳናነብ ውለን አናድርም። ባናስተውልም በየቀኑ በተለያዩ መንገዶች ስለተለያዩ ጉዳዮች ክርክር እናነሳለን። ስለዚህ ክርክር ማድረግ፣ መስማትና መገምገም የእያንዳንዳችን ሕይወት አካል ነው። ይህ የሕይወታችን አካል የሆነውን ክርክር የምናጠናበት ሳይንስ ስነ አመክንዮ ይባላል። ፈላስፎች ክርክር ለማካሄድና ክርክሩ ተገቢ valid እና ተገቢ ያልሆነ invalid መሆኑን መገምገም የሚያስችል ስልቶችን፣ ህግጋትንና መርሆችን ለማጥናትና ለመቀመር የሚያስችል ሳይንስን አመክንዮ ብለው ይጠራሉ። ይህ ማለት ስነ አመክንዮ የሰዎችን አስተሳሰብ ምክንያታዊ በማድረግ ኢምክንያታዊ ከሆኑ የተለያዩ ሀሳቦችና እምነቶች ነፃ ለማውጣት የሚጥር የትምህርትና የጥናት መስክ ነው። የክርክር ዓላማ በአንድ በኩል እውነትን ማግኘት ወይም ማረጋገጥ ሲሆን፣ በሌላ በኩል ማሳመን ነው። እውነትን ለማግኘትም ሆነ ተከራክሮ ለማሳመን ምክንያታዊ መሆንና በማስረጃ መደገፍ ያስፈልጋል። ክርክር ዝም ብሎ በዘፈቀደ የሚደረግ ንትርክ ሳይሆን ሕግና ስርዓት፣ ስልትና መርህ ይከተላል። በአንድ ሀሳብና በሌላ ሀሳብ መካከል ምክንያታዊ ወይም አመክንዮአዊ ተያያዥነት አለ። ምክንያቱም ሰዎች ሀሳባቸው እውነት መሆኑን ማስረዳት ወይም በክርክር የማሳመን አቅም ማግኘት ይችሉ ዘንድ ምክንያታዊ ወይም አመክንዮአዊ መሆን አለባቸው። በቂ ምክንያት ያለው አስተሳሰብ አሳማኝ ነው። በማስረጃ የሚደገፍና የሚረጋገጥ በመሆኑ እውነትነቱን ማረጋገጥ ወይም ምክንያታዊነቱን ማስረዳትም ሆነ መቀበል አያስቸግርም። ከዚህ በተጨማሪ ስነ አመክንዮ የቋንቋ አወቃቀርና የቃላት ትርጉሞች በክርክሮች ላይ የሚያስከትሉትን ችግሮች ለይቶ ለማሳየት ጥረት ያደርጋል። ይህ ማለት ስነ አመክንዮ ላይ ላዩን ትክክል የሚመስሉ ነገር ግን አወቃቀራቸውና ይዘታቸው በጥልቀት ሲጠናና ሲተነተን ትክክል ያልሆኑ ክርክሮች መኖራቸውን ያመለክታል። ይህን ሳይንስ ማጥናት የሚያስፈልገው የምንሰጠው ሀሳብና የምናደርገው ክርክር በመረጃና ማስረጃ የተደገፈ እንዲሆን፣ ሌሎች ሰዎች የሚያደርጓቸው ክርክሮች ምን ያህል ተገቢ እንደሆኑና እንዳልሆኑ በቀላሉ እንድንረዳና ሁልጊዜ በመረጃና ማስረጃ የተደገፉ አስተሳሰቦችን የመቀበልና የማራመድ ባህል እንድናዳብር ነው።